ከተመሰረተ 19 ዓመታት ገደማ ያስቆጠረው የትግራይ ሙስሊም ሴቶች ማህበር ሴቶችን በዘላቂነት መቋቋም እንዲችሉ በማድረግ ረገድ በርካታ ስራዎችን እየሰራ ይገኛል። ማህበሩ በክልሉ የሚገኙ ሴቶች ለመጥቀም ዓላማ አድርጎ የተነሳ ሲሆን፣ በተለይም ደግሞ ለተለያዩ በሽታዎች ተጋላጭ የሆኑ ሴቶችን በመለየት እንዲሁም መስራት እየቻሉ ነገር ግን እድሉን ያላገኙ ሴቶችን በማደራጀት በጨርቃጨርቅ ስራዎች ላይ ተሰማርተው ውጤታማ እንዲሆኑ በማድረግ ላይ ይገኛል።
በኢኮኖሚ ራሳቸው ችለው እንዲሄዱ ስልጠና፣ የተለያዩ ስልጠናዎችን በመስጠት መጀመሪያ ያው የጥልፍ አልጋ ልብስ፣ ትራስ ጨርቅ 30 የሚሆኑ ሴቶችን አሰለጠንን። ኢድና አረፋ ሲመጣ ከአገር ውስጥ ያሉትም ውጭ ሀገር ያሉት የሚልኩት ዘካ አለ። ዘካ በማከፋፈል እየሰራ ቆይቷል።
ማህበሩ በተለያዩ ሀገራት ከሚገኙ ደጋግ ዲያስፖራዎች በሚደረግለት ድጋፍ ነው ስራዎቹን በቀጣይነት እያከናወነ የሚገኘው። ከዚህም በተጨማሪ በሀገር ውስጥ የሚገኙ በጎ አድራጊዎችም በማስተባበር ዛሬ ላይ 46 ሴቶችን ሙያዊ ስልጠና በመስጠት የስራ ዕድል ተጠቃሚ እንዲሆኑ አድርጓል።
ምሳ በልቶ እራት የሚጠብቅበት ሳይሆን ራሱ ሰርተው ተቀይሮ ለራሱ ለቤተሰቡ ብሎም ለሀገሩ የሚጠቅም ዜጋ ለማፍራት ያው አንደኛ መያዝ ያለብን ሴቶችን ነውና ሴቶችን የመረጥነው ስልጠናም የመረጥነው ለዚህ ነው።
ቅድሚ ኸዚ የነበረኒ ስራሕ ኣብዚ መፅአ ግን ኣልሓምዱሊላህ ሰልጢነ። ስራሕ ልምዲ የነበረኒ እዚ ክኣቱ ተሪኡ ከሎ መጀመርያ ብጣዕሚ ከቢድ እዩ፣ ሃመየ ክሰርሕ ዝብል ዓላማ ንጭነቕ ነርና።
ከዚህ ቀደም ስራ አልነበረኝም። እዚህ ከመጣሁ በኋላ አልሐምዱሊላህ በሰጡኝ ስልጠና ባለሙያ ሆኛለሁ። በዚህ ስራ ላይ ልምዱ አልነበረኝም። ያኔ ስንገባም በጣም ይከብዳል ብለን ስንጨነቅ ነበር።
ካብኡ ኣልሓምዱሊላህ እናበልና ናና ለሚድናዮ ተቐይር ሰሪሕና ንሕና ሰሪሕና ንሕናስ ትሕተይና ለለዋ ተምሃራ ክንሕግዝ ከምኣቶም ኮይና ክንሕግዝ ዓላማ እኒአና እዩ።
በጊዜ ሂደትም ለምደነዋል። ለራሳችን ተለውጠን ሌሎች ደግሞ እንዲሰሩ የማገዝ ዓላማ አለን።
መጀመርያ እዚ ዕድል እዚ ብምግናየይ ብጣዕሚ እየ ተሓጒሰ፣ ብጣዕሚ።
ይህንን እድል በማግኘቴ እጅግ በጣም ነው የተደሰትኩት።
ምክንያቱ እዛ ማሽን እዚኣ ከመይ ምንም ነገር ዝፈልጦ ነገር ኣይነበረኒ።
ምክንያቱም ከዚህ ቀደም ስለዚህ ማሽን ምንም የማውቀው ነገር አልነበረኝም።
ካብ ዜሮ ተልዒለ ክፈልጥ ገይሮም። ኣብዚ ሃይማኖት ከይፈለዩ፣ ኣስላም ክርስትያን ከይበሉ ብሓደ ኣተሓባቢሮም፣ ምንም እዚኣ ኣስላሚት እያ እዚኣ ክርስትያን ከይፈላለዩ ብሓንቲ ዓይኒ ብምርኣይ ኣሰልጢኖምና ኣምሂሮምና እዮም።
ከዜሮ ጀምረው እንዳውቅ አድርገውኛል። ሃይማኖትን ሳይለዩ፣ ሙስሊም ክርስቲያን ሳይሉ በአንድ አይን በማየት አስተምረው አሰልጥነውናል። ከዚህ በኋላም ራሴን ችዬ ቤተሰቦቼን ማገዝ እንዲሁም እንደኔ ሴቶች ሆነው ነገር ግን ይህን እድል ያላገኙትን እንዲያገኙ ለማገዝ በእጅጉ እፈልጋለሁ።
ብጣዕሚ የቐንየልና፣ ከመስግን ይደሊ። ንባዕለይ ኮይነ ንቤተሰበይ ክሕግዝ ንዞም ኣብዚ ዝኒአ ኣነ እውን ዓበይ ስለዞም ዝሓገዙኒ ከማየ ደቂ ኣንስትዮ ኣብ ገዝአን ኮይነን ህንደይ ዘብዚ ዕድል ኣይረኽቦ መዓት እየን እሞ ክረኽባ ክሕግዝ ብጣዕሚ ደስ ኢለኒ ይደሊ።
ለ3 ወራት ሙያዊ ስልጠና የወሰዱት ሴቶቹ ከግንቦት 30 እስከ ሰኔ 3 በመቀለ ከተማ በተካሄደው የአረፋ ባዛር ላይ የሚያመርቷቸው አልባሳት ይዘው ቀርበዋል። ይህም ቀጣይነት ያለው የገበያ ትስስር እንዲፈጠርላቸው በማድረግ ረገድ እድል የሚፈጥር እንደሆነም ነው ያነሱት።
እነዚህ ልብሶች ራሳችን የሰራ ነው። ሸፍሸፍ አለ፣ ሙሉ ልብስ አለ፣ ቀሚስ ማለት ነው። ሁሉም ነገር ራሳችን ነው የምንሰራውና ልንሰራም እንችላለን። ከዚህ በኋላም እንትን ከቀረበልን፣ መሳሪያ ከቀረበልን፣ ሁሉ ነገር ጨርቅ ምናምን ከቀረበልን ራሳችን ዲዛይን አውጥተን መስራት እንችላለን ብለን ነው የምናስበው።
ማህበሩ 23 የሚሆኑ የልብስ ስፌት ማሽኖችን ለሰልጣኞቹ በግል ይዞታ አስረክቧል። በክልሉ የተለያዩ አካባቢዎች የሚገኙ ሴቶችን ስልጠና በመስጠት ዘላቂ የሆነ የኢኮኖሚ አቅም እንዲፈጥሩ የማስቻል እቅድን ይዞ በትጋት እንደሚሰራም ተመላክቷል።